أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون. فتعالى الله الملك الحق لا إله إلا هو رب العرش الكريم.
أفحسبتم ገመታችሁ እንዴ? أيها الشباب، أيها الآباء، أيها الأمهات ገመታችሁ እንዴ ይላል አላህ። أفحسبتم ገመታችሁ እንዴ? أنما خلقناكم عبثا እንደው ዝም ብሎ ለጫወታ ለፌዝ የፈጠርናችሁ ይመስላችኋል ይላል አላህ Subhanahu Wa Ta'ala። ይመስላችኋል? وأنكم إلينا لا ترجعون ማትመለሱ መሰላችሁ እንዴ? ምን ነው በዱንያ ተሸወዳችሁ? ምን ነው ምን ነው ምን ነው በማይጠቅም ነገር ተሸወዳችሁ? ወደኛ ማትመለሱ ይመስላችኋል? አቡ ሁረይራ በዘገቡት ሐዲስ كان النبي صلى الله عليه وسلم يبشر أصحابه ጓዶቻቸውን ያበስሩ ነበር። قد جاءكم رمضان ረመዳን ወር መጣላችሁ ይሉ ነበር ነብዩ عليه الصلاة والسلام። ሰሃቦች እኮ ከዛ በፊትም የነበረው ስራቸው ልዩ እኮ ነው። ታውቁት የለ ሐዲሱ? ወደ ነብዩ ቤት ይመጡና ነብዩ ማታ ምንድነው የሚሰሩት? ይሰግዳሉ፣ ይተኛሉ። ቀንስ ይጾማሉ፣ ያፈጥራሉ። ከዛ ሰደቃም ይሰጣሉ። ከዛ እስከ ባለቤቶቻቸውም ጋር አስፈላጊውን ነገር ያደርጋሉ ሲባሉ ነብዩ ያለፈው የሚመጣው ወንጀል ተምሯል ተብሎ እንደዚህ ከሆነ أين نحن ይሉ ነበር። እኛ የት ነን ይሉ ነበር። የተወሰነው እጾማለሁ አላፈጥርም፣ እቆማለሁ አልተኛም፣ አላገባም ብሎ ይወስኑ ነበር። ነብዩ عليه الصلاة والسلام أنتم الذي قلتم كذا وكذا ብሎ ይጠይቃሉ። እናንተ ናችሁ እንደዚህ ያላችሁት? አዎ። أصوم እጾማለሁ፣ وأفطر አፈጥራለሁ፣ وأصلي እሰግዳለሁ፣ وأرقد እተኛለሁ፣ وأتزوج النساء ሴትም አገባለሁ። فمن رغب عن سنتي فليس مني የኔን ፈለግ የጠላ ከኔ አይደለም። ይሄን መስመር ግቡ ብሎ እኮ ነብዩ ገደብ ያደርጉባቸው ነበር። እኛ ሐታ ረመዳን እኮ ረመዳን ዛሬ ስንት ነው? ምናልባት በ29 ጨርሰው ይሆናል። ይሄን ረመዳን ኢዱ መቼ ይሆናል? ጭንቀት ገና ረመዳኑ ሳይወጣ ቁጥር ይጀመራል። በቃ እነሱ ጭንቀት ነው። በቃ ረመዳን ኸይር ስራ የሚሰራበት ሰደቃ፣ صلة الأرحام፣ ዑምራ በረመዳን ደረጃ አለው። ይሄ ኸይር ስለሆነ እንዲያመጣቸው አይፈልጉም ነበር። ስለዚህ ነብዩ عليه الصلاة والسلام ሰሃቦቻቸውን ያበስሩ ነበር። شهر مبارك ይሉ ነበር። የተከበረ የሆነ ወር ነው። افترض الله عليكم صيامه ይሉ ነበር ነብዩ عليه الصلاة والسلام። ጾሙን መጾሙን ግዴታ አድርጎባቸዋል ይሉ ነበር። ከእስልምና መሰረቶች ከአምስቱ አንዱ ማን ነው? ረመዳን መጾም። አሁን የሚቀልዱ ሰዎች ቢበዙ አንዳንድ እህቶቻችን የወር አበባ ወይንም ደግሞ በወለዱበት ሰዓት ያመለጣቸውን ሶስት አራት ረመዳን አከማችተው ያስቀምጠዋል። ኡስታዝ ሰደቃ ብሰጥ እንዴት ይታያል ምናምን ይላል። በረመዳን የሚቀልዱ ሰዎች እንዴት በዙ? በአሁኑ ሰዓት እንዴት በእስልምና አርካን የሚቀልዱ ሰዎች በዙ? አባት ታሞ ያሳለፈውን ማይጾም አለ። ሌላ ረመዳን ሶስት አራት ረመዳን ተደራርቦበታል። ብትሞትስ ምን ይውጣል ቀብር ላይ? ምን ይውጥሻል ቀብር ላይ? ምንድነው መልሳችን አላህ ዘንድ? የእስልምና መሰረት አንዱን አፍርሰን ወደ አኺራ እንሄዳለን። ትንደዋለህ እንዴ? የሚችል ሰው ላይ ግዴታ ነው። መንገደኛ የሆነ ሰው በመንገድ ላይ ያፈጠረውን ሲመለስ ይሞላል። ነገ ከነገ ወግዳ بكرة بكرة ይባል። እናት ወልዳ ከሆነ ያ ውላዳዋን ስጨርስ ትጾማለች። ሀይድ ላይ የወር አበባ ላይ ከነበረች ስጨርስ ትጾማለች። መቀለድ የለም። ዚያራ ነው፣ አብሬት ነው፣ ቃጥባሬ ነው፣ ሰርግ ተጠርቻለሁ ጥንቅር ብሎ አይቀር። እንደዚህ አይነት ሰርግ አላህ ግዴታ ካደረገው ነገር የሚያስወግድ ሰርግ ጥንቅር ብሎ አይቀር። ሁሌ በየሳምንቱ ሰርግ ነው፣ ጭፈራ ነው፣ ረብሻ ነው። በየሰርጉ ያክስቴ ነበር ያጎቴ የልጄ የልጆቼ ልጆች ምናምን እያሉ ረመዳን ከችልባቸዋል። አንዳንድ እናቶቻችን ከች አማም አላህ መልስ ምን ይሰጣል? አንደኛው እስልምና አፍርሰን እንሄዳለን እና በእናንተ ላይ አላህ ረመዳንን ግዳጅ አድርጎታል። تفتح فيه أبواب الجنة የጀነት በሮች ይከፈታሉ አሉ ነብዩ عليه الصلاة والسلام። ረመዳን ላይ የጀነት በሮች ክፍት ናቸው። ያ ረብ ከሚገቡት አድርገን። ከዛ የጀሃነም በርም ይዘጋል አሉ ነብዩ عليه الصلاة والسلام። ሸያጢኖችም ይታሰራሉ አሉ ነብዩ عليه الصلاة والسلام። من حرم خيرها አሉ ነብዩ عليه الصلاة والسلام። የረመዳንን ኸይር የተከለከለ ሰው فقد حرم አሉ፣ በእርግጥ ተከልክሏል አሉ ነብዩ عليه الصلاة والسلام። አላህ ይጠብቀን። ረመዳን በጫት መብላት፣ ከሴት ጋር መንዙማ፣ ሙዚቃ፣ ስጋራ አላያችሁ? ስጋራ የሚያጨሱ ሰዎች ቀን ቀን እያወጡ ያያታል። ረመዳን ከሆነ الله أكبر الله أكبر በስጋራ የሚያፈጥሩ ሰዎች አሉ። የጫት ደግሞ ሱስ ያሳበዳቸው ጫቱን አሸት አሸት አድርጎ በፌስታል አድርጎ ኪሳቸው ላይ ያደርጉትና الله أكبر الله أكبر አስገብተው ያስቀምጡታል። الله أكبر። ከጫት ሱስ ከሲጋራ ሱስ ያልገላገለ ጾም ጾም አይደለም፣ ችግር አለበት። ጾምን ፈትሸው። ሐጅ አድርጎ ጫት ቢቅሙ አባቶቻችን ሐጃችሁን ፈትሹት። ረመዳን ጾመ ጫት የምትቀም ወንድ ረመዳንን ፈትሽ። አረ ጭራሽ አልፎ ተርፎ እኮ የሙስሊም አባቶች አላህን የማይፈሩ የሙስሊም አላህን የማይፈሩ ወጣቶች ሴት እናቶቻችን ጫት እያስቃሙብን ነው። ጫት እያስቃሟቸው እኮ ነው እናቶቻችን የድዋ ነው ብሎ። አንዳንድ እናቶቻችን ቡና ሲቀዱ ሲኒውን ያልፉትና ሲኒ በሚቀመጥበት ይሞሉታል። أعوذ بالله። አላህን ፍሩ አባቶች፣ በእናቶቻችን በእህቶቻችን እንዳትቀልዱባቸው። ጫት ያስቅሟቸዋል እናቶቻችን። ከራሳቸው አልፎ ተርፎ ውንብድናው እናቶቻችን ጋር መጡት። ድሮ እናቶቻችን ገበያ ሄዶ ሻይ ይጠጡ ነበር፣ ይጠጡ ነበር። بالله عليكم መንገድ ላይ ብስኩት ይበሉ ነበር። ኮፍያ ያደረገ ሰው መንገድ ላይ ሲያልፍ እነሱ አብረው ያልፋሉ። الله أكبر። እነዚህ እናቶቻችን አበላሹበት። ማን ነው ያበላሸው? የሙስሊም ጠላቶች፣ የሙስሊም ጫት የሚበሉ የሙስሊም ወንበዴዎች እናቶቻችን አበላሹበት። የድሮ እናቶቻችን እኮ ድምጻቸውን ከፍ አድርገው ያወሩ ነበር ሰፈር ላይ። ሀታ እኮ አሁን lipstick፣ chapstick፣ እጅ መክፈት፣ እግር መክፈት፣ ማስቲካ ማስጮህ፣ ጫማቸውን ማስጮህ ረብሻ ውስጥ ገቡ። ጫት መብላት፣ ድቤ የሚቀጠቅጡ እናቶቻችን አሉ። الله المستعان፣ الله المستعان። ይሄን ሁሉ ኃላፊነትና የሚወስዱት ቃልቻ ነኝ ብሎ ከላይ የተቀመጡት ቃልቾቻችን ናቸው። አማም አላህ እንጠይቃቸዋለን። ሴት እህቶቻችን ወንድሞቻችን የሚያበላሹብን ከላይ ያሉ አላህና ነብዩን የሚዋጉ ቃልቾች ናቸው ይሄን የሚያበላሹብን። ስለዚህ ረመዳን ኸይሩን የተከለከለ በእርግጥ ኸይር ተከልክሏል። ስለዚህ እያንዳንዱ ሙስሊም ወንድም ይሁን ሴት በዚህ ረመዳን እሽቅድድም ልናደርግ ይገባል። አላህ Subhanahu Wa Ta'ala ምን ይላል?
وتزودوا فإن خير الزاد التقوى واتقون يا أولي الألباب።
ወተዘወዱ ስንቅን ያዙ። ዛሬ አዲስ አበባ ለመሄድ የትራንስፖርት ያስፈልጋል አያስፈልግም? ያስፈልጋል። ሐጅ ለመሄድ ፓስፖርት አያስፈልግም? ቪዛ አያስፈልግም? ትኬት መቁረጥ አያስፈልግም? አያስፈልግም? አረ ትልቁ ስንቅ ያኛው ነው። وتزودوا فإن خير الزاد التقوى واتقون يا أولي الألباب። የአእምሮ ባልተቤቶች ፍሩኝ፣ ስንቅ ያዙ። የምንሄድበት ጉዞ መመለሻ የሌለው ነው። ከቀብር ወጥቶ የመጣ ሰው እዚህ ውስጥ አለ አለ እንዴ? አባት ሙቶበት የተመለሰለት ሰው አለ እዚህ ውስጥ? እናት ሙቶ የተመለሰለት አለ አለ? የለም። ሩቅ ነው ጉዟችን፣ አንመለስም እኮ የለም። ዛሬ እኮ ሞባይልህን ቤት ውስጥ አስገብተህ የሆነ ቦታ ብትደብቀው ሌባ ካልገባና ካላገኘው የመጣ ሰው ያገኘው? እኛ እኮ ፈራሾች እኮ ነን፣ ፈራሽ እኮ ነን። ነፍስያችን የት እንዳመለጠች አታውቅም። በቃ የት። ስለዚህ ስንቅ ያዙ። ተቅዋን በብዙ ነገር የሚተረጉሙ ሰዎች መካከላችን ላይ አሉ። ጫት መብላት ተቅዋ ነው። አብሬት መውረድ ተቅዋ ነው። የቆሸሸ ልብስ መልበስ ተቅዋ ነው። ሴት ራቁት ስትሄድ አይቶ አስተግፊሩላህ ማለት ተቅዋ ነው። ሰላት ሲሰገድ ብሎ መስገድ ተቅዋ ነው። ይሄ ሱፊዮች ምናምን ያመጡት ነው። ነብዩ አለይሂ ሰላቱ ሰላም ሱጁድ የምትወርዱበት ቦታ እያያችሁ ስገዱ ነው ያሉ። እንደዚህ የለም። ይሄ ከሌላ ቦታ ይመጣል። አውራት ደግሞ እንደዚህ ከካፊር ይመጣል። እኛ አናውቀውም፣ እስልምና አይታወቅም። ተቅዋ ቢመጣው አላህን በመታዘዝ ብቻና ብቻ ነው። በቃ ተቅዋ የሚተረጎመው خوف الجليل والعمل بالتنزيل والقناعة بالقليل والاستعداد ليوم الرحيل። ሌላ ጠልቅ ኢብኑ ሐቢብ የፈሰረው ተቅዋ ብሎ ማለት أن تعمل بطاعة الله አላህን እሺ ብለህ ልትሰራ ነው። على نور من الله ከአላህ በሆነ ብርሃን፣ وأن تجتنب معصية الله አላህ የከለከለውን ደግሞ ልትርቅ ነው። على نور من الله ከአላህ በሆነ ብርሃን። እና እያንዳንዱ ሰው ተውበት ሊያደርግ ለረመዳን እሽቅድድም ሊያደርግ ይገባዋል። ለዚህ ነው አላህ Subhanahu Wa Ta'ala
وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون.
وسارعوا إلى مغفرة من ربكم ይላል። ወደ ጌታችሁ ማርታ እሽቅድድም አድርጉ ይላል አላህ Subhanahu Wa Ta'ala። وجنة عرضها السماوات والأرض የጀነት ስፋቷ ምድራትና ሰማያትን የሚያክል ለሆነችዋ أعدت للمتقين አላህን ለሚፈሩ ሰዎች ነው የተዘጋጀችው እቺ ጀነት። አንዳንድ ሰዎች ጀነት በስራ አይደለም የሚሉ ሰዎች የሉም እንዴ? አላህ ደግሞ ምን እያለ ነው? أعدت للمتقين ጀነት የተዘጋጀችው አላህን ለሚፈሩ ሰዎች ነው። ናም ነብዩ አለይሂ ሰላቱ ወሰላም የሰው ልጅ በስራው ጀነት አይገባም ብለዋል ነብዩ አለይሂ ሰላቱ ወሰላም። አንተም ተብሎ ሲጠይቅ አዎ እኔም ብሆን አላህ ጨምሮበት ካልሆነ በስተቀር አሉ ነብዩ አለይሂ ሰላቱ ወሰላም። የሰራነው ስራ የጀነትን ምንዳ መክፈል አይችልም አላህ ጨምሮበት ካልሆነ በስተቀር ብለዋል ነብዩ። ይህ ነው እንጂ ያለ ስራ ጀሃነም ነው የምትነዳው። ነብዩ አለይሂ ሰላቱ ወሰላም اعملوا كل ميسر لما خلق አሉ ነብዩ አለይሂ ሰላቱ ወሰላም። ስሩ ሁሉም ለተፈጠረለት ዓላማ የተገራ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ጫት የምትበላ፣ ድቤ የምትቀጠቅጥ፣ አብሬት፣ ቃጥባሬ፣ አናጂና፣ ወደ ዝሙት የምትሮጥ፣ ራቁት የምትሄድ ሴት፣ ጫማና ጩኸቷ ረብሻ የሚረብሽ አካባቢ ሁሉም የጀሃነም ሰው ለጀሃነም የተገራ ነው። በቃ የጀነቱ ደግሞ ለጀነት የተገራ ነው። ሌሊቱን ይቆማል፣ ቀኑን ይጾማል፣ ዝምድና ይቀጥላል፣ የወላጅን ሐቅ ይጠብቃል፣ ረመዳኑን በስነ ስርዓት ይሸኛል፣ የተጣላውን ይታረቃል፣ ያማውን አፉ በለኝ ይላል። ሙብተዲን አይደለም የምንፈልግበት። ሙብተዲ ሙብተዲ ነው። በአላህ በነብዩ ላይ ደባ የሚጥል ሰው ለአላህ ብለን ነው የምንጠላው እስከ መጨረሻው እስኪመለስ ድረስ አይደል? ለራሳችን እኮ አይደለም። በአላህና በነብዩ ላይ በሰሃቦች መንገድ ላይ ደባ የሚጥል ሰው እስከ መጨረሻው እስኪመለስ ድረስ ለአላህ ብለን ነው የምንጠላው። ይሄ እዛ ውስጥ አይገባም። ነብዩ አለይሂ ሰላቱ ሰላም ከዓብ ኢብኑ ማሊክን ለ50 ሌሊት ሀጅር አላረጉትም? ከዓብ ማን ነበረ?
ሰሃቢይ እኮ ነው ከዓብ ብን ማሊክ። ግን ነብዩ ከኛ ጋር አብረህ ጂሃድ አልሄድክም፣ አላህ በአንተ ጉዳይ ከሰባት ሰማይ በላይ ያለው ወህይ እስከያደርግ ድረስ ከኛ ራቅ አሉት ነብዩ عليه الصلاة والسلام። ድብና አድርጎ ዘጉት። ሰሃቦቹም ዘጉት፣ ያጎቱ ልጆች ዘጉት፣ አጎቶቹ ዘጉት፣ ሁሉም ዘጋው፣ ጨነቀው። ምድርና ሰማይ ጠበበኝ አለ። ነቢዩን ጠጋ ብዬ አሰላሙ አለይኩም ስላቸው መለሱ አልመለሱ የለም አለ። ስጠጋ የለም አለ። አላህ ወህይ ብቅ አደረገና ይቅር ብሏቸዋል ሲል አናገሩት ነብዩ عليه الصلاة والسلام። ሰሃቦችም ተግባራቸው ይህ ነበር። በአላህ ዲን ላይ ደባ የሚጥል ሰው ምናልባት አንተን ላይ ኮዳ ይችላል፣ ኡማውን ግን ይገድለዋል። አልቀሰው ቃጥባሬ አብሬት አንዬ ዳንዬ የጀመረው ማን ነው? ካፊር ነው እንዴ? የእስልምና ልብስ የለበሶች እኮ ሰዎች እኮ ነው የጀመሩት። ይኸው እስከ ቅያማ ቀን ሰዎችን እየሸወዱብን። በሰዓቱ የነበሩ ሰዎች ቀጥቅጦ ስርዓት ቢያስይዟቸው አይጎርፉም ነበር ሰው። መውሊድን የጀመሩ ሰዎች በሰዓቱ ቢያርፉ ኖሮ ዛሬ ሙስሊሙ ባልተሸወደ። በአካባቢ እምነት አንገባም የሚሉ ሰዎችን በሰዓቱ አስቁሞልን ቢሆን ኖሮ በየአካባቢው ገብተን የተውሂድ ዳዋ ባደረግን። ከሰላት በኋላ ዱዓ ቢከለከሉ የነብዩ ሱና ባልጠፋ ነበር። ነብዩ عليه الصلاة والسلام ከሰገዱ በኋላ ምን እንደሚሉ ሐዲስ ላይ አልተቀመጠም፣ አልቀራችሁትም? ከዛ ዱዓ እነዚህ ሱፊዮች ተብሊግ ረብሻ ሲያመጡ አዲስ አበባ አንዳንድ ቦታ ላይ በአንዱ እጁ ጫማ ያደርጋል፣ በአንዱ አሜን ይላል። ቾክሏል በአንዱ ቀልድ። ይሄ መጀመሪያ ቆሞ ብኖሮ የነብዩ ሱና ባልጠፋ ነበር። አንዳንዱ ደግሞ አሜን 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 ሁለቱም ረብሻ የተብሊግ የሱፊ መስጊድ ስትገባ በአንዱ አሚን ይላል፣ በአንዱ እስትግፋር ያደርጋል። ሁለት ምላስ የለውም እንጂ ሁለቱን ያደርገው ነበር። ነብዩ ግን ከሰገዱ በኋላ ወደ ሰሃቦቻቸው ተመልሶ ዝክራቸውን ጨርሶ የሚሉትን ነገር ብሎ ነብዩ عليه الصلاة والسلام ከቦታቸው ይነሱ ነበር። የኛዎቹ ይረብሻሉ። ስለዚህ ሰማያትና ምድራትን የምታክል ለሆነችው ጀነት ተዘጋጁ፣ እቺም ለሙተቆች ተዘጋጀች ነው። الذين ينفقون في السراء በደስታ ጊዜ ምንፋቅ የሚያደርጉ ናቸው። የአዲስ አበባን ሰው እንዳትጠብቁ፣ ገጠር ያላችሁ ሰዎች ድሮ ምን ከእናንተኛ ኸይር ነው የምናውቀው። የአዲስ አበባ ሰው አንድ የመስጊድ ቦታ ለመግዛት ሳውዲ፣ ቻይና፣ ጀርመን፣ እንግሊዝ የገጠር ሰው አይቀረውም። በቃ ፌስቡኩን ምኑን ያተራምሰዋል። የገጠር አባቶቻችን እቺን መሬት ለመስጊድ ሰጥቻለሁ ስሩ ነበር የሚሉት በፊት። ይሄ ነገር እንዳይቀርብን እንዳይቀር ከአባቶቻችን አንድ ሰው ሳያግዛቸው ጓሮ ላይ እንጨት ቁርጥም አድርጎ አምጥቶ መስጊድ ይሰሩ ነበር። ይሄ እንዳይቀር የከተማ ሰው ብቻ አይደለም ሰደቃ ግዴታ የሚሆንበት፣ ሰሃቦች ካላቸው ይሰጡ ነበር። ተመልከት፣ ነብዩ عليه الصلاة والسلام አምጡ ሲሉ አቡበክር ጠርጎ አመጣው እንዳለ የቤቱ፣ ዑመር ግማሽ አመጣ። አቡበክር ምን አስቀረ ሲባል አላህና መልእክተኛውን አስቀርቻለሁ ቤታል። أنفق ينفق عليك፣ ስጥ ይሰጥሃል። በየቀኑ ሁለት መላእክቶች ይወርዳሉ አሉ ነብዩ عليه الصلاة والسلام። يا رب ለሚሰጥ ስጠው፣ ለሚከለክል ደግሞ ውድመትን ላክበት ይላሉ። በዚህ መኪናዋ ዱብ ትላለች፣ በዚህ ልጁን ካንሰር ይዘዋል፣ በዚህ ሰዓት ቦግ ይላል፣ በዚህ በኩል የሆነ ነገር መሳይቦቹ ይበዛሉ፣ ቀዳዳው ይከፈታል። መላእክት የቀኑ ዱዓ ያደርግበታል። ለመስጊድ ዘንድሮ ታክስም በዛ መንግስት መጨናንቆ 150 ሺህ ብር ወስደዋል። ሙእሚኖቹ الذين ينفقون في السراء በደስታ ጊዜ የሚሰጡ ናቸው። والضراء እንዲሁም ደግሞ በችግርም ጊዜ የሚሰጡ ናቸው። والكاظمين الغيظ ቁጭትን ደግሞ ዋጥ የሚያደርጉና እንዳትገነፍል አቂዳ ባለው መንሃጅ ባለው ወንድም ላይ ግንፍል እንዳትል፣ በሌሎች ሰዎችም እብደት አያስፈልግም። ልብሱን የሚቀድሰው የለም ቋ ያደርገዋል፣ ልብሱን ብትን ያደርገዋል። የት አለ ሰላቱ? የት አለ ዘካው? የት አለ ዘካተል ፍጥር? የት አለ የቀራው ቁርአን? የት አለ መስጂድ የመግባት አዳብ፣ የንግግር አዳብ የት አለ? ካንተ በአንዴ ይወጣል። ሙእሚኖቹ والكاظمين الغيظ አለ ቁጣቸውን ዋጥ የሚያደርጉ ናቸው። ምናልባት የአላህ ህገ ደንብ ሲጣስ ይቆጣሉ ሙእሚኖቹ። ነብዩ عليه الصلاة والسلام إذا خطب احمر عيناه وعلا صوته واشتد غضبه ይል ነበር። ኹጥባ ሲያደርጉ ነብዩ عليه الصلاة والسلام አይናቸው ይቀላል፣ የአላህ ነገር ሲነካ ድምጻቸው ከፍ ይላል፣ ቁጣቸውም ይበረታል። የአላህ ሐቅ ሲጣስ፣ የአላህ ሐቅ ሲጣስ እንዳትደነዝዝ፣ በራሱ ጉዳይ ሲመጣ ዋጥ አድርገው ችግር የለው። በአላህም ዲን ላይ እየለፋ ሰዎች ሊተፉቡ ይችላሉ፣ በጥፊ ቷ ሊያደርጉ ይችላሉ። ሰብር አድርግ እንዳትናደድ። የያዝከው የነብዩን ዲን ነው። ነብዩ የተገረፉለት፣ ጥርሳቸው የተሰበረለት፣ ሆዳቸው ላይ ድንጋይ ያልሰሩለት ዲን ነው። والعافين عن الناس የሰው ልጆችን ይቅር ባይ ናቸው። والله يحب المحسنين አላህ ይቅር ባዮችን ይወዳል ይላል። والذين إذا فعلوا فاحشة አስጠሊ የሆነ ነገር ሲሰሩ أو ظلموا أنفسهم ወይ ነፍሳቸውን ሲበድሉ ذكروا الله አላህን ያወሳሉ፣ ይመለሳሉ ወደ አላህ። فاستغفروا لذنوبهم ለወንጀላቸው ማርታ ይጠይቃሉ። يا رب ማረኝ ጌታዬ፣ ተሳስቻለሁ፣ ነፍሴን በድያለሁ፣ እባክህን ይቅር በለኝ ይላሉ። ومن يغفر الذنوب ወንጀልም የሚምረው ማን ነው? إلا الله አላህ ካልሆነ በስተቀረ። ولم يصروا على ما فعلوا وهم يعلمون እየሰሩት ከነበረው ነገር የሚያዘወትሩ አይደሉም እያወቁ። የሰለፊዮች ባህሪ እያወቁ ወንጀል ላይ አይዘወትሩም። ولم يصروا على ما فعلوا በሚሰሩት ነገር ላይ አይዘወትሩም። ሁሌም ነገ ነገ بكرة እንዳትል የሙእሚኖች ባህሪ አላህ ሲገልጻቸው ولم يصروا على ما فعلوا ሲሰሩት በነበረው ነገር ላይ አይዘወትሩም፣ ይነሳሉ። ነቢ عليه الصلاة والسلام كل بني آدم خطاء አሉ ነቢ عليه الصلاة والسلام። የሰው ልጅ ይሳሳታል አሉ ነቢ عليه الصلاة وخير الخطائين التوابون አሉ ነቢ عليه الصلاة والسلام። ከጥሩ ተሳሳች ወዲያው የሚመለስ ተውበት የሚያደርግ። ሞት መቼ እንደሚመጣ አታውቅም። ረመዳኑን እንጨርሰዋለን አንጨርሰውም። ሐታ ረመዳኑን ልንደርሰው እንችላለን አንችልም፣ አላህ ነው የሚያውቀው፣ አናውቅም እኛ። በሰሩት ነገር ላይ የሚዘወትሩ አይደሉም ይላል አላህ Subhanahu Wa Ta'ala።
በሌላ የቁርአን አንቀጽ ላይ ምን ይላል አላህ Subhanahu Wa Ta'ala?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون.
قل يا عبادي الذين أسرفوا በላቸው ለነዛ ባሪያዎች ድንበር ላለፉት በማን ላይ? على أنفسهم በነፍሳቸው ላይ። አላህን መበደል ይቻላል አይቻልም? ነብዩ عليه الصلاة والسلام ከአደም ጀምሮ እስከ ቅያማ ቀን ያለው ሰው ተሰብስቦ ወንጀል ውስጥ ቢገባ አላህን አይጎዳውም። ከአደም ጀምሮ እስከ ቅያማ ቀን ያለው ሰው ደግሞ ተሰብስቦ አላህን ቢያመልክ ከስልጣኑ የሚጨምረው ነገር የለም። ለራሳችን ነው ሁሉ ነገር። በነፍሳችሁ ላይ ድንበር ያለፋችሁ ሰዎች لا تقنطوا من رحمة الله ከአላህ ማርታ ተስፋ እንዳትቆርጡ። ቀጥቅጬዋለሁ፣ ብዬዋለሁ፣ ደብድቤዋለሁ፣ ካሁን በኋላ ተስፋ የለኝም እንዳትል ሸይጣን ነው የሚያመጣብህ። ይኸው አላህ قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله ከአላህ ረሕመት ተስፋ እንዳትቆርጡ። إن الله يغفر الذنوب جميعا አላህ ወንጀልን በአጠቃላይ ይምራል። إنه هو الغفور الرحيم እሱ ይቅር ባይ ነው። وأنيبوا إلى ربكم ወደ ጌታችሁ ተመለሱ። وأسلموا له ለሱ እጅ እግር ስጡ። من قبل أن يأتيكم العذاب ቅጣት ከመምጣቱ በፊት ثم لا تنصرون ከዛ በኋላ ትረዱ። አዛብ ከመጣ በኋላ መረዳት የለም። ነብዩ عليه الصلاة والسلام لا تنقطع التوبة حتى تطلع الشمس من مغربها አሉ ነብዩ عليه الصلاة والسلام። ተውበት አይቋረጥም። ፀሐይ ከየት ነው የምትወጣው? ከየት ነው? ከምስራቅ ነው አይደል? ከምዕራብ እስከምትወጣ ድረስ ተውበት አይቋረጥም አሉ። ይሄ ያጠቃላይ የህዝቡ ነው። አማ የእያንዳንዱ ሰው ተውበት የሚቋረጥበት ጊዜ መች ነው? ገርገራ ላይ ከገባ፣ አይን ወደ ላይ ማፍጠጥ ከጀመረች፣ እግር ለእግር ፍትጋ ከተጀመረ በኋላ ተውበት የለም። መልሱኝ ቢባል ገንዘቡን እንዳለ መስጊድ ወስዳችሁ አቀብሉልኝ አይመለከትህም። አንተ ሸሪያ ነው ከዛ በኋላ ሁክሙ የሚሰጠው። በህይወት እያለህ ነበር መስራት የነበረው። እንዳለ አርግፉልኝ ምናምን አይሆንም። ቃዲዎች ነው የሚያከፋፍሉት። ሸሪያ ባለበት ሀገር ለሚመለከተው ለሚገባው ይሰጣል። ከዛ በኋላ ነብዩ ቁጭ አድርጎታል። እዛ ደረጃ ላይ ከመድረስ በፊት ተውበት ማድረግ።
وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
وتوبوا إلى الله جميعا أيها المؤمنون ይላል አላህ። እናንተ ሙእሚኖች በአጠቃላይ ተውበት አድርጉ። ለሙእሚኖች እኮ ነው ተውበት አድርጉ የሚባል።
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ፍሩት፣ حق تقاته ትክክለኛ የሆነ አላህን መፍራት፣ ولا تموتن إلا وأنتم مسلمون ለአላህ እጅ እግር የሰጣችሁ ካልሆነ በስተቀር እንዳትሞቱ ይላል አላህ።
يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار.
يا أيها الذين آمنوا توبوا إلى الله توبة نصوحا ግልጽ የሆነች ተውበት አድርጉ ይላል። عسى ربكم ይህንን ካደረጋችሁ ደግሞ ሐቅ ነው أن يكفر عنكم سيئاتكم ወንጀላችሁን ሊምራችሁ፣ ويدخلكم جنات تجري من تحتها الأنهار ከበታቾቿ አራት ወንዝ የሚፈስባትን ጀነት ያስገባችኋል ይላል ነብዩ عليه الصلاة والسلام። ጀነት ውስጥ ما لا عين رأت ولا أذن سمعت ولا خطر على قلب بشر አሉ ነብዩ عليه الصلاة والسلام። ጀነት ውስጥ አይን አይቶት የማያውቅ፣ ጆሮ ሰምቶት የማያውቅ፣ ቀልብ ላይ እንዲህ ሊሆን ይችላል ተብሎ የማይታሰብ ነገር አለ አሉ ነብዩ عليه الصلاة والسلام። አላህ ያስገባል። በተውሂድም የሞቱ ወላጆቻችን አላህ ጀነት ይስጣቸው፣ ቀብራቸውንም አላህ ኑር ያድርግላቸው። ስለዚህ ጀነት ያስገባቸዋል ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይላል?
ألا تحبون أن يغفر الله لكم والله غفور رحيم.
ألا تحبون አትወዱም እንዴ أن يغفر الله لكم አላህ ይቅር እንዲላችሁ አትፈልጉም እንዴ? والله غفور رحيم አላህ ማሪና ይቅር ባይ ነው ይላል። ስለዚህ ረመዳን በተቅዋ አላህን በመፍራት ልንቀበለው ይገባል።